400 ሚሊዮን ሰዎች የሚሳተፉበት የዓለማችን ግዙፍ ሃይማኖታዊ ፌስቲቫል በህንድ ይካሄዳል ተብሎ ይጠበቃል። ሰላም ቤተሰቦች፣ ጂኤምሲ ዴይሊዎች ነን። የዕለቱን አጭር ሰሞናዊ መረጃ ይዘንላችሁ ቀረብን። ለጂኤምሲ አዲስ ከሆናችሁ subscribe በማድረግ ወደ ዕለቱ መረጃ እንድታልፉ ጋበዝን። ለዝግጅቱ ከ800 ሚሊዮን ዶላር በላይ ወጪ የሚያስወጣው ክብረ በዓሉ እስከ 35 ቢሊዮን ዶላር ድረስ ኢኮኖሚያዊ አበርክቶት እንዳለው ከዚሁ እየተገመተ ይገኛል። በህንድ ሰሜናዊቷ ግዛት ኡታር የሚካሄደው የዓለም ትልቁ ሃይማኖታዊ ስነ ስርዓት ለመታደም በሚሊዮን የሚቆጠሩ የሂንዱ እምነት ምዕመናን ወደ ስፍራው እንደሚተሙም ጭምር ይገመታል። ፕራግራጅ ከተማ ምዕመናን ኃጢአታቸውን ለማንጻትና መንፈሳዊ ነጻነታቸውን ለመቀዳጀት የሶስት ቅዱስ ወንዞች መገናኛ በሆነው በትሪቬኒ ሳንጋም ወንዝ ላይ የእጥበት ወይ ደግሞ ጥምቀት ስነ ስርዓትን ያካሂዳሉ ተብሎ ይገመታል። በሚቀጥሉት 6 ሳምንታት ውስጥ ፕራግራጅ ከተማ በወንዝ ዳርቻ ላይ በማሃኩምብ ሜላ በዓል ስነ ስርዓት ከ400 ሚሊዮን በላይ የሚጠጉ ሰዎች ይሳተፋሉ ተብሎም ጭምር ይገመታል። ሃይማኖታዊ ስነ ስርዓቱ በሂንዱ አፈ ታሪክ መሰረተ ሰይጣንና አማልክት ያደረጉትን ውጊያ ተከትሎ በፕራግራጅ እንደዚሁም ደግሞ ሀሪድዋርና ኡጃይን ውስጥ የሚገኙ ወንዞች የፈጠሩት መንፈሳዊ ውሃዎችን የተገኙባቸው አካባቢዎች ናቸው የሚልና የጥምቀት ስነ ስርዓቱም ይህንን ተከትሎ የሚደረግ እንደሆነ ይገመታል። በዓሉም ሳዱስ የሚባሉ የእምነቱ ሰዎች በስፋት የሚሳተፉበት ሲሆን የእምነቱ ቅዱሳን እንደሆኑ የሚነገርላቸው ሳዱሶች ዓለማዊ ሕይወታቸውና ሸቀጦችን የተው እንደዚሁም ደግሞ በድሬድ ጸጉራቸውና ሰውነታቸው ላይ በሚቀቡት ነጭ ቀለም የሚታወቁ ናቸው። ከሃይማኖታዊ ስነ ስርዓቱ ተሻግሮ ትውፊታዊ ቀለም የተላበሰው ስነ ስርዓቱ በ2017 በማይዳሰሰው የዓለም ቅርስነት በዩኔስኮ መመዝገቡ ይታወቃል። በዓሉ ሳዱስ የተባሉ የእምነቱ ሰዎች በስፋት የሚሳተፉበት ሲሆን የእምነቱ ቅዱሳን እንደሆኑ የሚነገርላቸው ሳዱሶች ዓለማዊ ሕይወታቸውንና ሸቀጦችን የተው እንደዚሁም በድሬድ ጸጉራቸውና ሰውነታቸው ላይ በሚቀቡት ነጭ ቀለም የሚታወቁ ናቸው። ከሃይማኖታዊ ስነ ስርዓቱ ተሻግሮ ትውፊታዊ ቀለም የተላበሰው ስነ ስርዓቱ በ2017 በማይዳሰሰው የዓለም ቅዱሳን እንደዚሁም ደግሞ ቅርስነት በዩኔስኮ ተመዝግቧል። የዘንድሮ ፌስቲቫልም አዘጋጅ የሆነችው ይቺ ከተማ የ6 ሚሊዮን ዜጎች መኖሪያ የሆነችው ፕራግራጅ ለበዓሉ ለመሰናዳት ዓመታትን የፈጀ ዝግጅትና በሚሊዮን ዶላሮች የሚቆጠር ገንዘብ ወጪ እንዳደረገች ስትናገር ቆይታለች። ለዚህም ዓመት የወጣው ወጪ ወደ 800 ሚሊዮን ዶላር እንደሚጠጋ የተዘገበ ሲሆን ሮይተርስ በዘገባው በሪከርዱ እንደተናገረው ከሆነ ከ30 እስከ 35 ቢሊዮን ዶላር ኢኮኖሚያዊ እድገትን ያበረክታል ተብሎ እንደሚጠበቅ ገልጿል። 160 ድንኳኖች 7500 የእግር ኳስ ሜዳዎች በሚሸፍኑ ስፍራ ላይ ተዘርግተዋል። 150 ሺህ መጸዳጃ ቤቶችን ጨምሮ 1249 ኪሎ ሜትር ርዝመት ያለው የመጠጥ ውሃ ቧንቧ መስመር መዘርጋቱ ጭምር ተሰምቷል። በሃይማኖታዊ በዓል በሚፈጠረው መጨናነቅ ተደጋጋሚ አደጋዎች በምታስተናግደው ህንድ መሰል አደጋዎች እንዳይከሰቱ የከተማዋ ፖሊሶች ሰፊ ዝግጅት ያደረጉ ሲሆን ከዚህም ባለፈ 50 ሺህ ፖሊሶችና በጎ ፈቃደኞች በዓሉን ለመታደም ወደዚህ ስፍራ ያቀናሉ ተብሏል። በርካታ ቁጥር ያላቸው ምዕመናን በባቡር ወደ ክልሉ ይጓዛሉ ተብሎ ስለሚጠበቅ ባለስልጣኖቹ እነዚህን የባቡር መስመሮች በሰፊው ዝግጅት እያደረጉባቸው እንደሆነ መሰማቱም ሌላኛው ዜና ነው። እንደተሰማው መረጃ ከሆነ 3000 ልዩ ባቡር እንደዚሁም ደግሞ 13,000 የባቡር አገልግሎት ጣቢያዎችን መመስረት እንዳስፈለጋቸው ጭምር ተሰምቷል። 11 አዳዲስ የመንገድ ኮሪደሮች፣ 550 አውቶቡሶች፣ 14 የፍጥነት መንገዶች እና ሌሎች ግዛቱን በዓሉን ከሚያከብሩ ከተማው ጋር የሚያገናኙ መሰረተ ልማቶችን ሙሉ በሙሉ በመስራትና አዳዲስ መሰረተ ልማቶችን በመገንባት ተጠምደው እንደከረሙ የወጡት መረጃዎች ሲጠቁሙ ይስተዋላል።